አለይኩም ወረሕመቱላሂ ወበረካቱ። አሕሰነላሁ ኢለይኩም። ጥያቄዎች ለመጠየቅ ነበር። ሁለት ጥያቄዎች አሉ። የመጀመሪያው ጥያቄ ህፃን ወንድ ልጅ፣ ጡት የሚጠባ ህፃን ወንድ ልጅ ከእናቱ ጡት ባሻገር ተጨማሪ የጣሳ ዱቄቱን ወተት ቢጠቀም ሽንቱ እንዴት ይሆናል? ወይም የሽንቱ ነጃሳነት እንዴት ይሆናል? እንደ መጀመሪያው ሙኸፈፍ ነው ወይስ ወደ ነበረበት ይመለሳል? ማለትም ነጃሳነቱ በመታጠብ ነው የሚጸዳው ወይስ በመርጨት ብቻ የሚል ነው። ሁለተኛው ጥያቄ አንድ ሴት ባሏ ከሞተ በትዳር ላይ ሳሉ
طيب የመጀመሪያውን ጥያቄ መልስና ወደ ሁለተኛው እንመጣለን። ጀዛከላህ ኸይር። ድምፁ በደንብ ይሰማል?
ናም፣ እኔ ተሰምቶኛል በደንብ አልሐምዱሊላህ። ያው ጥሩ ጥያቄ ነው ይሄ። ይሄ ጥያቄ የተነሳበት ምክንያት እንደሚታወቀው መልእክተኛችን ዓለይሂ ሰላቱ ወሰላም ምግብ መብላት ላልጀመረ ወንድ ልጅ ሽንቱን አስመልክቶ ሽንቱን ማጠቡ ግዴታ እንዳልሆነ ያስረዱባቸው ሐዲሶች አሉ። እና ያ ማለት ምንድነው? ውሃ ማፍሰስ ብቻ ይበቃዋል ማለት ነው። ይሄ በተለያዩ ሐዲሶች ላይ መጥቷል። ለምሳሌ ሐዲስ ኡሚ ሚሕሰን ቢንት ኡሚ ቀይስ ቢንት ሚሕሰን ወይም ሚሕሰን ቢንት ቀይስ የተባለችው ሰሐቢያ፣ ሐዲስ አቢ ሰምሕ፣ ሐዲስ አይሻ የተመሳሰሉት ሐዲሶች ላይ የሴትና የወንድ ሽንት እንደሚለያይ የሚያሳዩ ነገሮች አሉ። እና ይህ ማለት ሽንቱ ጣሂር ነው ማለት አይደለም። የግድ መታጠብ አይኖርበትም፣ ግን ውሃ መድፋቱ በቂ ነው ማለት ነው እንጂ አንዳንዶች እንደሚገነዘቡት አይ ኸላስ የነካ ችግር የለም፣ ምንም ውሃም ስታስነካው ቀጥታ ወደ ሰላት መግባት ትችላለህ ማለት አይደለም። እና ያ ማለት ነጃሳ ሙኸፈፋ ነው ማለት ነው። ያኔ ነጃሳው በጣም የሚበረታ ሙገለዛ አይደለም እንደማለት ነው። ታዲያ ይህንን ካልን ምግብ ያልበላ ከሆነ ነው ገደቡ የሚለው ነገር ያው በብዙ ዑለማዎች ዘንድ የተረጋገጠ ነው። እና ምግብ ያልበላ ሲባል ያው በወተት ብቻ የሚብቃቃ እንደማለት ነው። ያኔ የእናቱን ጡት የሚጠባ ብቻ ወይም ደግሞ የእናቱን ወተት ብቻ እንደ ምግብ የሚጠቀም ለማለት ነው። ስለዚህ አሁን ያ ሲባል ብዙ ልጆች ዛሬ በእናት ወተት ፋንታ artificial ወተት ወይም ደግሞ የዱቄት ወተት ይጠቀማሉ። እና ይሄኛው ምግብ እንደበሉ እንዲቆጠር ያደርጋል ወይ ነው ጥያቄው። ምግብ እንደበሉ እንዲቆጠር ያደረገ ከሆነ ሽንታቸው በውሃ ብቻ እንዲሁ ተደፍቶበት የሚጠራ ሳይሆን ወይም ደግሞ ሽንታቸው የነካው ልብስ ውሃ ብቻ እንዲሁ በመድፋት የሚጠራ ሳይሆን የግድ መታጠብ ያስፈልገዋል። እንደ ማንኛውም ሽንት ይሆናል ማለት ይሆናል። እዚህ ላይ የተወሰኑ የዑለማዎች ውዝግቦች አሉ። ነገር ግን የተሻለው ይሄ ልክ የእናት ጡትን ወተት እንደሚጠጣ ልጅ ይታያል የሚለው ነው። ምክንያቱም ይህ ወተት ሐቂቀተን ያው ከወተትነት አልወጣም። በተለምዶም የሚሰጠው ስያሜ ወተት የሚል ነው እና ንጥረ ነገሮቹም የወተት ንጥረ ነገሮች ናቸው። ስለዚህ ያው እንደ ወተት ይቆጠራል ነው። እና ዑለማዎች በድሮ ጊዜ ጠብዓን አይነት ወተትን አስመልክቶ ያነሷቸው ርዕሶች የሉም። ግን የሌላን ወተት ለምሳሌ የላም ወተት ቢጠጣ የመሳሰሉ ነገሮች አስመልክቶ የተወሰነ ኺላፍ አለ በድሮም ጊዜ ማለት ነው። እና ይሄኛው ከዛ ጋር ተያይዞ ሊነሳ ይችላል። ግን ቢሆንም እንደ ወተት የሚቆጠር ከመሆኑ አንጻር እዚህ ላይ ደግሞ አንዳንድ ከወተትነት ወጣ ቢሉም ግን ከዚህ የአመጋገብ ለሙሉ እንደወጣ የማያሳዩ ትናንሽ ነገሮች ወይም ንጥረ ነገሮች መቀላቀላቸው ጉዳት እንደሌላቸውና ሽንቱ የነካውን ነገር ውሃ ብቻ በማፍሰስ መብቃቃት እንደሚቻል ከሚያሳዩ ነገሮች መካከል በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ጊዜ ለምሳሌ ተሕኒክ የሚባል ነገር ነበር። ምንድነው? ልጅ ሲወለድ አንድ ሰው ጋር በዛን ጊዜ መልእክተኛው ዐለይሂ ሰላቱ ወሰላም ጋር ይመጡና ያንን ተምር ይዘው ይመጡና ተምሩን መልእክተኛው በአፋቸው በደንብ በልተው አመውት ከዛ በኋላ ለስለስ ሲል በአፉ ያደርጉለታል። ይሄ ገና እንደተወለደ የሚደረግለት ነው። ዑለማዎች አንዳንድ የፊቅህ መዛቦች ላይ እንደዚህ አይነት ነገሩ ተጽዕኖ እንደሌለው ብሎም ሊልሙዳዋት ለምሳሌ ለመድኃኒትነት ተብሎ የሚሰጠው ማር ካለ የመሳሰሉ ነገሮች ካሉ ይሄኛው ምግብ መብላት እንደጀመረ እንዲቆጠር እንደማያደርግ የጠቀሱ በመሆናቸው ምናልባት አመዛኝ የሚሆነው አቋም ይህ ችግር የለውም ማለት ያው ችግር እንደሌለው ግልጽ ነው። እንደ ወተት ነው የሚቆጠረው እና ምግብ እንደጀመረ የሚቆጠርበት ሁኔታ አይደለም ማለት ነው። ወላሁ አዕለም።
ጀዛከላሁ ኸይር።